አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
የከተማችን የጽዳት፣ የጎርፍ፣ የመንገድ፣ የእሳት አደጋና ተያያዥ ጉዳዮች ይነሱበታል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ዘውትር በዚህን ሰዓት የሚያቀርቡላችሁ የሬዲዮ ፕሮግራም ነው። ይህ የሁላችንም ጉዳይ ነው።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንዴት ናችሁ? ዘወትር እሁድ በዚህ ሰዓት ደግሞ ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ጋር በመተባበር የሚያቀርቡላችሁን ዝግጅት ወደ እናንተ እናደርሳለን። በዛሬው ዝግጅታችንም በአዲስ አበባ ከተማ በ2016 ክረምት ወቅት አደጋ ሊያስከትሉ ይችላሉ ተብለው የተለዩ ቦታዎች አሉ። እነዚህም ቦታዎች በአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ጥናት ተደርጎባቸው የተለዩ ናቸው። በተለያዩ ክፍለ ከተሞች የሚገኙ በመሆናቸውም የክፍለ ከተሞች አፈጻጸምን በተመለከተም ተገምግሟል። የተነሱት ጉዳዮች ምን ምን ናቸው የሚለውን በዝርዝር ወደ እናንተ የምናቀርብ ይሆናል። እስከ ዝግጅታችን ፍጻሜ ከእኛ ጋር ትሆኑ ዘንድ እንጋብዛችኋለን። በክረምትም ይሁን በበጋ ወቅት የመኖሪያ አካባቢዎችን ለኑሮ ምቹ መሆን አለመሆናቸውን፣ በዙሪያቸው አደጋ የሚያስከትሉ መሆን አለመሆናቸውን መለየት ለኑሮ ዋስትና ከሚሰጡ ጉዳዮች መካከል ሲሆን፣ የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽንም በተለይ ከክረምት ጋር በተያያዘ በርካታ አደጋዎች የሚከሰቱ መሆኑን በመግለጽ በዘንድሮው የ2016 የክረምት ወቅትም በከተማችን አዲስ አበባ ከ130 በላይ ቦታዎች ለአደጋ ተጋላጭ መሆናቸውን ያጠና ሲሆን፣ እነዚህም ለአደጋ ተጋላጭ ቦታዎች በተመለከተ ከሁሉም የክፍለ ከተማ አመራሮች ጋር በመሆን የአፈጻጸም ግምገማ የተደረገ ሲሆን፣ በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ኮሚሽነር የሆኑት አቶ ይክፈለው ወልደ መስቀል የአፈጻጸም ግምገማ ያቀረቡ ሲሆን፣ አጠቃላይ በከተማዋ ያሉ ለአደጋ ስጋት ተብለው የተለዩ ቦታዎችን ያሉበትን ወቅታዊ ሁኔታ ለማሳየት ያለመና የአፈጻጸም ድክመቶችን በወቅቱ ለማንቀሳቀስ የተደረገ ውይይት ስለመሆኑ አብራርተውልናል።
መድረካችን በዚህ በ2016 ዓመተ ምህረት የክረምት ወቅት አደጋ ሊያስከትሉ ይችላሉ ብለን የለየናቸው ቦታዎች ላይ እየተወሰዱ ያሉ የመፍትሄ እርምጃዎችን በተመለከተ ምን ደረጃ ላይ ደርሰናል የሚለውን የገመገምንበት መድረክ ነው። በዚህ መድረክ እስካሁን ድረስ የተሰራው ስራ በቂ እንዳልሆነ መግባባት ችለናል። ምክንያቱም በከፍተኛ ተጋላጭነት የተለዩት 135 ቦታዎች ናቸው። ከእነዚህ ቦታዎች ውስጥ እስካሁን ድረስ መፍትሄ እያገኙ ያሉት 21 ቦታዎች ብቻ መሆናቸው አፈጻጸማችን ዝቅተኛ መሆኑን ያሳያልና የኛ አፈጻጸም ደግሞ ዝቅ አለ ማለት የሚደርሰው አደጋ ከክረምቱ መጠን መጨመር ጋር ተያይዞ ከባድ ሊሆን ስለሚችል ከዚህ ተመልሰው ለዚህ ጉዳይ ተገቢውን ትኩረት በመስጠት ቶሎ ቶሎ መፍትሄ እንዲወስዱ ኃላፊነት ከወሰዱ ሴክተር ተቋማትም ከክፍለ ከተሞች ስራ አስኪያጆች ጋራም መግባባት ደርሰንበታል።
እንደ ኮሚሽነር ይክፈለው ወልደ መስቀል ገለጻ ከሆነ ለአደጋ ተጋላጭ ተብለው የተለዩ ቦታዎችን የአፈጻጸማቸውን ግምገማ ለማድረግ የተፈለገበት ዓላማው ወቅቱ ክረምት ከመሆኑ ጋር ተያይዞ ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን የህይወት መስዋዕትነት እንዳያስከፍልና ስራውን ለመስራት ተነሳሽነት ያላቸው ተቋማትም ያጋጠማቸውን ችግሮች ለመገምገምና አፋጣኝ እርምጃዎችን በመውሰድ ለስራው ትኩረት ያገኝ ዘንድ ነው ይላሉ።
ክፍተቶቹ የት ጋና በምን ምክንያት እንደሆኑም ለማየት ሞክረናል። ለምሳሌ አንዳንዱ ቦታ ላይ ሴክተሮቹ መስራት እየፈለጉ ክፍለ ከተሞቹ የሚነሳ ሰው ስላላስነሱላቸው ማሽነሪ ለማስገባት ምቹ ሁኔታ ባለመፈጠሩ ያልተጀመሩ ስራዎች መኖራቸውን አረጋግጠናል። አንዳንድ ቦታ ላይ ደግሞ ክፍለ ከተሞቹ ሰው ማስነሳት እየፈለጉ ምትክ ቦታና የካሳ ጉዳይ ባለመጠናቀቁ ምክንያት ተነሺዎችን ማስነሳት እንዳልቻሉ ያየንባቸው ሁኔታዎች አሉ። እነዚህን ለማረም ከክፍለ ከተማ ከፍተኛ አመራር ጋር ተመልሰው እነዚህ አካላት ተገናኝተው በመነጋገር ችግሩን ቶሎ መፍታት መቻል እንዳለባቸው፣ ሴክተሮቹም ደግሞ መጀመር መስራት የቻሉ ያልሰሯቸው ስራዎች አሉ። እንደ ምክንያት የሚያነሷቸው በኮሪደር ልማት ማሽነሪዎቻቸው በመያዛቸው፣ የበጀት limitation በማጋጠሙ እና ስራዎቹ ከባድ የጎርፍ ተጋላጭ ቦታዎችን በመሆናቸው ከፍተኛ በጀት የሚጠይቁ በመሆናቸው መቸገራቸውን ገልጸዋል። ዞሮ ዞሮ እነዚህን ሁሉ ጉዳዮች በመፍታት እንደ አመራር ለችግሩ መፍትሄ መስጠት የግድ ነው የሚሆነው። የዜጎችን ደህንነት ከመጠበቅ አንጻር ቅደም ተከተል በመስጠት በተለይ ቶሎ አደጋ ሊያደርሱ ይችላሉ ተብለው የሚሰጉትን እኛ የለየናቸውን ቦታዎች መሰረት አድርገው መፍታት እንዳለባቸው ተግባብተናል።
የተለያዩ ክፍለ ከተሞች ህብረተሰብን በማሳተፍ በርካታ ስራዎችን በመስራት ለአደጋ ስጋት የሆኑ ቦታዎችን እየቀነሱ ያሉ ቢሆንም በጠቅላላው በከተማችን ስናየው ግን በአደጋ ስጋት መስሪያ ቤት ቅድሚያ ሊሰጣቸው የሚገቡ ስራዎች እንዳልተሰሩ መገምገማቸውን አቶ ይክፈለው ወልደ መስቀል ተናግረዋል።
በግላቸው በክፍለ ከተሞቹ በጣም በርካታ ስራዎችን እየሰሩ ነው። በህብረተሰብ ተሳትፎ አማካይነት በክፍለ ከተማ ደረጃ በሚበጀት በጀት አማካይነት የቱቦ ቀበራ ስራ፣ የክፍት ቦይ የግንባታ ስራ፣ የጠረጋ ስራ፣ በጽዳት ሊቃለሉ የሚችሉ የጎርፍ አደጋ ቦታዎችን ችግር የመፍታት ጉዳይ እንዲህ እንዲህ አይነት ስራዎችን በስፋት እየሰሩ እንዳሉ ካቀረቡት ሪፖርት መግባባት ችለናል። ነገር ግን እኛ በለየናቸውና በአደጋ መከላከል ተቋሙ እይታ ከፍተኛ አደጋ ሊያስከትሉ ይችላሉ የተባሉ ቦታዎችን ቅድሚያ ሰጥቶ ከመፍታት አንጻር ጉድለቶች እንዳሉ ስለተማመንን በእርግጠኝነት በሚቀጥለው ጊዜ የተሻለ አፈጻጸም አስመዝግበው ተመልሰን ተገናኝተን የምንገመገምበት ሁኔታ ይኖራል ብለን እናስባለን።
ከተለያዩ ክፍለ ከተሞች የተውጣጡ የተለያዩ የስራ ኃላፊዎችም በውይይቱ የተሳተፉ ሲሆን የአፈጻጸም ግምገማ ላይ ውይይት መደረጉና ስራዎች ምን ላይ ደረሱ ተብሎ መጠየቁ ሊለመድ የሚገባውና ለቀጣይ መነቃቃት ያለውን ጠቀሜታ አንስተዋል።
ትንሳኤ አሰፋ እባላለሁ። ከቃሊቲ ነው። ቅንጅታዊ ክትትልና ድጋፍ ባለሙያ ነኝ። አሁን ዛሬ የተገናኘንበት ዓላማ ጥሩ ነው። ይሄ እንደ እሳት አደጋ የጎርፍ ስጋት የሆኑ ቦታዎችን የተለዩትን የተሰሩ ስራዎችን ያሉ ችግሮችና የተፈቱትን መገምገሙ ምርጥ ነው። ለምን በዳይሬክቶሬት ድረስ ኃላፊነት ሰጥተውት እንደዚህ ጊዜ ሰጥተውት የከተማም ስራ አስኪያጅ እንደዚህ አድርጎ ለስራው ትኩረት ሰጥተው መገምገሙ ምርጥ ነው። ለምን ከታች ያለውን አመራር ትኩረት ሰርቶ ሊሰራ ያነሳሳዋልም፣ ያለበት ደረጃ ተገምግሞ አሁን ወደታች ለማውረድም ጥሩ ነው ብዬ አስባለሁ። እንደኛ ክፍለ ከተማ ማለት ያሉትን የተሰሩትን ስራዎች እንትን ብለናል። ለቀረ ደግሞ የምንታገሰው የምንለው በመንገዶች ባለስልጣን የሚሰሩ ስራዎች አሉ እና ተለይቶ ተሰጥቷል። ያ የተሰጠው ተግባር ደግሞ ያው በኮሪደር ልማት ምክንያት ማሽነሪዎች ወደ ስራ ለመግባት የተቸገሩበት አግባብ አለ። ያንን ደግሞ በምን አይነት አግባብ እንሰራለን የሚለውን ተነጋግረው አማራጭ ወስደው አሁን ማሽነሪ በክራይ በተለያየ ወደ ስራ እንደሚገባ ነው። እኛ ጋር የተወሰደ መፍትሄ ጥሩ ነው።
ስሜ ዳኛቸው አበበ እባላለሁ። የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስኪያጅ ነኝ። አጠቃላይ ዛሬ በነበረው መድረክ ላይ ማለት ነው፣ መድረኩን ያዘጋጀው የከተማችን እሳትና አደጋ ስጋት ስራ አመራር ኮሚሽን ነው። የሁሉም ክፍለ ከተማ ስራ አስኪያጆች እንዲሁም የእሳት አደጋ ቅርንጫፍ ጽሕፈት ቤት ስራ አስኪያጆችም ተገኝተናል። ከዚህ አኳያ ዛሬ በዋናነት የገመገምነው በዚህ ክረምት ወቅት አሁን ያለነው ሐምሌ ወር ላይ ነው። በሐምሌ ወር በርካታ ዝናቡ ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። የስጋት ቦታዎችን ከዚህ በፊት ቀደም ብለን በጋ ላይ ለይተን ነበርና በየክፍለ ከተማው ምን ታቅዶ ምን ተሰራ የሚለውን ነው በጋራ ሪፖርት እያቀረብን ስንገመግም የነበር ነው። በእርግጥም አንዳንድ ክፍለ ከተሞች ላይ ታቅደው የተሰሩ መልካም ስራዎች አሉ ማለት ነው። እንደኛም ክፍለ ከተማ ወደ 26 የሚሆኑ ለጎርፍ ስጋት የተጋላጭ የሆኑ ቦታዎችን ለይተን ነው ወደ ተግባር የገባ ነው። 26ቱም ቦታዎች ስንለይ ግን ባለቤት ሰጠን ነው የገባ ነው ማለት ነው። በተለይ መንገዶች ባለስልጣን የሚሰራቸው፣ የከተማ ውበትና አረንጓዴ ልማት የሚሰራቸው፣ ሌሎቹም በቅንጅት የምንሰራቸው እንደ ግንባታ ፍቃድ፣ ዲዛይንና ግንባታ በመንግስት ፕሮጀክት የሚሰሩ፣ ከጽዳትም አኳያ ጽዳት አሰራር እስከ ታችኛው መዋቅር፣ ሌሎቹም ደንብ ማስከበር ከተለያዩ ህገወጥ ድርጊቶች ጋር ተያይዞ እንደዚህ አይነት ነገሮችን በጋራ ስንሰራ ነው የቆየ ነው።
ከአቃቂ ቃሊቲ ክፍለ ከተማ እንደመጡ የነገሩን ትንሳኤ አሰፋም የአደጋ ስጋት ስራ አመራር ኮሚሽኑ ለጎርፍና ለሌሎች አደጋ ተጋላጭ የሆኑ ቦታዎችን በጥናት መለየቱ ክፍለ ከተማቸው የመፍትሄ እርምጃዎችን ለመውሰድ የሚያግዘው መሆኑን ገልጸው በክፍለ ከተማው ለጎርፍ አደጋ ተጋላጭ ይሆናሉ የተባሉ ህብረተሰቦችን ቦታ የማስያዝ ስራዎችን የሰሩ መሆኑን ያስታውሳሉ።
አመራሩም ዋና ስራ አስፈጻሚም ትኩረት ሰጥቶ የጎርፍ ተጋላጭ የሆኑትን ሰዎች የማንሳትና ክራይ በግል ቤቶችን ምትክ ቦታቸው እንዲሰጣቸው የማድረግ ስራ ተሰርቷል። ድጋሚ ደግሞ ለቀበሌ ቤቶች ደግሞ አማራጭ የኮንዶሚኒየም ቤት መውሰድ የሚችሉት የኮንዶሚኒየም ቤት፣ የማይችሉት ደግሞ የቀበሌ ቤት ተፈልጎ ግን ለጊዜው የሰው ህይወት ማዳን ነውና ተግባራችን ቤት ተከራይቶ የማውጣት ስራ ተሰርቷል።
የተለዩ ቦታዎች ምን ያህል ናቸው? እንደ ቃሊቲ ከነዛ ውስጥ ከተለዩት የጎርፍ አደጋ ተጋላጭ ናቸው ተብለው የተጠኑ ቦታዎች መሀል ምን ያህሎቹ መፍትሄ ተሰጣቸው? ከእናንተ አቅም በላይ ሆነው የቀሩት ምን ያህል ናቸው?
ያው የግንዛቤ መድረኮች በተለያየ መድረክ ላይ ይሰራል። እንደውም ዳሰሳ ጥናትም ተደርጎ ጋር ህብረተሰቡን ያሳተፈ፣ ህብረተሰቡ በምን አግባብ እንፈታለን የሚለውን ተግባር ራሱ በጋራ የተሰራ፣ ዋና ስራ አስፈጻሚም በዋናነት እየገመገመ ስራውን 16 አባላት አድርጎ በስሩ አደራጅቶ ቴክኒክ ኮሚቴ ማዋቅሮ እየወረደ ስራዎቹን እየተሰራ በባለሙያም እየተጠና ነው ያለው። ያ ስራ 39 ነበረ። ከ39 29 አደገኛ ተብሎ እንዲሰራ ማለት ነው። ዘላቂ ለምን አቃቂ የማስፋፊያ area ም የጎርፍ ተጋላጭ ምድረ አቀማመጡ ራሱ ለጎርፍ ተጋላጭ ስለሆነ ያን በማሰብ ትኩረት ሰጥቶ አመራሩም እሳት አደጋም በመቀናጀት ስራዎች እየተሰሩ ነው።
በተለያዩ የከተማችን አካባቢዎች የአደጋ ስጋት አለባቸው ተብለው ከሚለዩት ቦታዎች መካከል ህብረተሰቡ መኖሪያ የሚያደርጋቸው ቦታዎችን የሚያካትት ቢሆንም ህብረተሰቡ ግን በፍጥነት ቦታውን ለመልቀቅ ፈቃደኛ አለመሆኑ ለስራው እንቅፋት የሚፈጥር ነው ይላሉ። ትንሳኤ አሰፋ አስተያየታቸውን ከሰጡን መካከል ናቸው።
29 ናቸው። 11 የግል ቤቶች እንደነገርኩት ማለት ነው። 11 የግል ቤቶች ናቸው። እነሱን ሁለተኛ ደግሞ የቀበሌ ቤቶች ከቦታ አለመነሳት፣ ሰው ፍላጎት የለውም ለመነሳት ከአካባቢው። ያ በጣም ትልቅ ተግዳሮት ነበረ። ያው አመራሩም በጣም ጥረት በማድረግና የማሳመን ስራ በመስራት ሊነሱ አሁን እሺ ብለዋል። ለምሳሌ አጅፕ አካባቢ ያሉት ወረዳ 1 ላይ አሉ። በጣም ጎርፍ የወንዞች ዳርቻ ነው ቤታቸውም ወንዝ ስለሚያጠቃቸው በማለት በማሳመን አንድ የግል ቤትና 11 ቀበሌ ቤት ነው። እነሱን ለማንሳት ተስማምተዋል። ለወረዳ 8 ላይ እነሱ 5 አባወራዎች ናቸው። እነሱ ሙሉ ለሙሉ የኮንዶሚኒየም መርጠዋል። አሁን የቤት ኪራይ ተሰጥቷቸው የማንሳት ስራ ተሰርቷል።
ስራዎች ይሰራሉ። ነገር ግን ባለመቀናጀት አንዱ የሰራው መጥቶ ሌላኛው ያበላሻል እና ከእሱ አንጻር ነው እንደ አቃቂ ቃሊቲ ምን አይነት ቅንጅቶች አሉ? ወደፊትስ ቅንጅትን በተመለከተ ምን አይነት እርምጃ መወሰድ አለበት ያለሽ?
አሁን እንደውም በቅንጅት ስራዎች መሰራት ከተጀመሩ ጥሩ ለውጦች መጥተዋል። እንደኛ በቅንጅት ነው። ለምን ራሱን ችሎ እቅድ አወርዷል። ለወረዳውም እቅድ ወርዷል። የስራው ባለቤትነት መሆኑንም ደግሞ በየሳምንቱ በየወሩ በ15 ቀን ዋና ስራ አስፈጻሚ ይገመግመዋል። የተገመገመ ታች ደግሞ ከእንደገና ቴክኒክ ኮሚቴ የሚባልም አለ። የተሰሩን ስራ ሄዶ ወርዶ የሚያይ ፎረሞች አሉ። እነዛ የህብረተሰብ አካላት መኖራቸው ጥሩ ነው። ለምን ነው አይደለም አልሰራክም ሰራክ ብሎ ይመጣሉ፣ ይናገራሉ። እኛንም ሁሉ ይጠይቃሉ። ባለሙያ ነኝ እኔ አሁን እንደ ባለሙያ እንትን አይሉም፣ ይጠይቃሉ። መጠየቅ ያለባቸው መሄድ ስለመብታቸው ጥሩ ነው ሰው።
ከጣቢያችን ጋር ቆይታ ያደረጉት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስኪያጅ የሆኑት አቶ ዳኜ አበበም በክፍለ ከተማቸው ለአደጋ ስጋት የሆኑ ቦታዎች መኖራቸውን ገልጸው ለእነዚህ ችግሮችም የሚመለከታቸው ተቋማትን ስራቸውን እንዲሰሩ ከማድረግ ባሻገር የአደጋ ማቅለያ እርምጃዎች የተሰሩ መሆኑንም ይጠቅሳሉ።
እኛም እንደ ክፍለ ከተማችን የመጀመሪያው ያው የሰውን ሕይወት መታደግ ከተግባሮች ሁሉ ቀዳሚ ተግባር መሆኑን ተረድተን በተለይ ድጋፍ ግንቦችን ከመንገዶች ጋር ተናግረን ያሰራናቸው አሉ። ጅምር ያልተሰሩ የነበሩ ለአደጋ ስጋት የነበሩ በተለይ በጎርፍም በሳትም ከግንዛቤው ባሻገር ማለት ነው ህብረተሰቡም ራሱ እንዲከላከል ባሻገር ደግሞ በልማትም በመንግስትም ድጋፍ በራሱ በባለሀብቱም እንዲሰሩ ያደረግናቸው በርካታ ቦታዎች አሉ ማለት ነው። ያም ሆኖ ግን አሁንም አደጋ መቼ እንደሚከሰት ስለማይታወቅ የተለያዩ የማህበረሰቦችን የግንዛቤ እየፈጠርን ራሳቸውንም እንዲከላከሉ ጭምር አማራጭ የስጋት ማቅለያ ቦታዎች ላይም እንዲቆዩ ጭምር በተለይ ወንዝ ዳርቻዎች ላይ ያሉ ሰዎች በየወረዳው አሉና እነሱም በትምህርት ቤቶች፣ በወጣት ማዕከላት፣ በሌሎችም አማራጮች በኪራይም ቤት ቢሆን አማራጭ ፈልገው ይህን ክረምት ማሳለፍ እንዳለባቸው፣ ምክንያቱም ንብረት ነገ ይተካል፣ የማይገኘው ግን የሰው ህይወት ነውና አንድም የሰው ህይወት ያላግባብ ማለፍ ስለሌለበት በሁሉም ተግባሮቻችን ላይ ቀዳሚ የምናደርገው ስለሆነ በዚህ ረገድ ነው እየሰራን ያለ ነውና እንደኛም ክፍለ ከተማ ጥሩ ጥሩ ጅምር ስራዎች አሉ።
አቶ ዳኝ አበበ አክለውም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ለአደጋ ተጋላጭ የሆኑ ቦታዎችን ለይቶ ከመስጠት በተጨማሪ የአፈጻጸም ግምገማ ማድረጉ አበረታች መሆኑን ጠቅሰው በክፍለ ከተማቸውም ተቋማት የተሰጣቸውን ስራ እንዲሰሩ ለማድረግና ማን ስራውን ሰርቷል አልሰራም የሚለውን በመለየት ሁሉም የሚመለከታቸውን ይሰሩ ዘንድ ፊት ለፊት እንድንነጋገርና ወሳኝ እርምጃዎች መሆናቸውን ተገምግሟል ብለዋል።
ዛሬም ስንገመግም የነበርነው ተቋማት በተለይ ማዕከል ተቋማት ብዙ ስራዎችን ሰርተዋል። ግን አሁንም መንገዶች ባለስልጣን ጅምር የሆኑ ድልድዮች፣ መሻገሪያዎች፣ ከልበርቶች፣ ቱቦዎች አካባቢ ላይ ለይተን የሰጠናቸው አሉ። እነሱም ጋር የጋራ መግባባት ዛሬ ፈጥረናል። ከተቋሙ መጠው ምላሽ ሲሰጡ እንደነበረ ይታወቃልና ቀጣይም እያንዳንዱን በመስክም ወርደን የተሰሩና ያልተሰሩ ስራዎችን እያረጋገጥን ቀጣይም በአዲሱ በጀት ዓመት የእቅዳችን አካል አድርገን ከተማችንን እንግዲህ በልማት ኮሪደርም በርካታ ስራዎች የተሰሩ በተለይ ደግሞ ለዚህ ተቋም ለእሳት አደጋ ስጋት አመራር ተቋም ለህብረተሰቡ ትልቅ እፎይታ የሚሰጡ በመንገድ ልማት የሚሰሩ ስራዎች አሉና አንዳንድ ማስፋፊያ አካባቢ ላይ ያሉ ክፍለ ከተሞችም የዚሁ የልማቱ ተቋዳሽ የሚሆኑበት እድል ቀጣይ ስላለ እስከዛው ድረስም በራስ መስራት ስላለብን ነው አሁን እየሰራን ያለ ነው እና ይህን ይመስላል።
የተለዩ ቦታዎች በእናንተ አቅም መሰራት የሚችሉትን፣ ከእናንተ አቅም በላይ የሆኑትን፣ ድጋፍ የምትፈልጉበት እንደ ከተማ አስተዳደር የሚሰሩ ስራዎችን ለይታችኋል?
ችግሩ ሲለይ እንዳልኩት ቅድም 26 ቦታዎችን ለየን ስንል ሁሉንም በክፍለ ከተማ የሚሰሩ አይደሉም። በወረዳ በታችኛው የሚሰሩ አሉ፣ በክፍለ ከተማ ደረጃ የሚሰሩ አሉ። ከልማት ጋር ተያይዞ በተለይ አሁን ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት የህዝብን አቅም ተጠቅሞ የሚሰራቸው በርካታ ditch ኦች፣ culvert ኦች፣ መለስተኛ የሆኑ መሻገሪያዎች እነዚህን እየሰራን ያለ ነው። ከመንገድም ጋር ተያይዞ የውስጥ ለውስጥ መንገዶች የሚሰሩት በክፍለ ከተማ ደረጃ ነው። ሁለተኛው ትልልቅ ደግሞ መሻገሪያ ድልድዮች አሉ። እነዚህን ካነሳን ደግሞ በከተማ ደረጃ በተቋማት የሚሰሩ ናቸው ማለት ነው። አንዳንድ ደግሞ ሰፋፊ በጀት የሚጠይቁ culvert ኦች፣ ግንቦች፣ እነዚህ ደግሞ የወንዝ ዳርቻም አካባቢ ላይ በከተማ ውበትና አረንጓዴ ልማት የሚሰሩ ስራዎች እንዳሉ ለይተን ነው የገባ ነው ማለት ነው። ከዛም አልፎ እኮ እገዛ የምንፈልጋቸው የተቋማትን እገዛ በጀት የምንፈልጋቸው አካባቢዎች አሉ። ሁሉም በሆነ ተቋም በሆነ አስተዳደር ወሰን ላይ የሚሰራ ሳይሆን በየደረጃው ባለው የአመራር እርከን አስተዳደር ወሰን ላይ የሚሰሩ ግን ደግሞ ከምንም በላይ ይህንም ለማድረግ የላይኛውን በጀት ሲያግዝ፣ የተለያዩ ማሽነሪዎችን ሲያግዝ የታችኛው መዋቅር ደግሞ ማገዝ አለበት። እየተደጋገፍን ነው እና የምንሰራው። እስካሁን የመጣው ለውጥም በድጋፍ የመጣ፣ በመተጋገዝ የመጣ፣ በቅንጅት የመጣ እንደሆነ ልንረዳ ይገባል የሚል እምነት አለኝ።
አደጋዎች አሉ፣ ጥናቶች ያሳያሉ። ነገር ግን ነገ ዛሬ እየተባለ አለመሰራቶች አሉ። ከእንደገና ደግሞ ህብረተሰቡን በራሱ አንድ የመፍትሄውም አካል የችግሩም አካል ስለሆነ ይህንን ክረምት ምን አይነት ጥንቃቄ ማድረግ አለበት ህብረተሰቡ፣ ነዋሪው በራሱ?
አዎ፣ ነዋሪው በራሱ ምንድነው አካባቢው ላይ ቦዮችን በመክፈት ብንቀባበል፣ ለምን ብዙ የተዘጉ ቦታዎች አሉ። መንግስትና ጽዳት አስተዳደር ስራ አስኪያጅ ነው የዞረ በር በበር የሚለው፣ ግን ይሄ ራሳችንን ቦዮች ክረምት ሲመጣ ውሃ መፋሰሻዎችን ብንከፍት የተሻለ፣ ለምን ከዚህ ጋር ያለውን ባቀብልክ ያን ቢቀባበል ውሃ ቀጥታ መሄድ ይችላል። መንገድም አይበላሽም፣ ህብረተሰቡም ለአደጋ አይጋለጽም። ያን ላይ ትኩረት ቢሰጥና ቢሰራ እላለሁ።
በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ኮሚሽነሩ አቶ ይክፈለው ወልደ መስቀል የአደጋ ተጋላጭ ቦታዎችን በተመለከተ ከክፍለ ከተሞች አመራሮች ጋር ውይይትና ግምገማ ያደረጉ ሲሆን፣ ክፍለ ከተሞች የጥንቃቄ እርምጃ እንዲወስዱ ከማድረግ አንጻር ቁጥጥርና ክትትል የሚደረግበት አሰራር መሆኑን ገልጸው ወደ ተግባር ለመግባት ግን ያለባቸውን ውስንነት በማየት ለጉዳዩ ትኩረት እንዲሰጡ የተደረገ ውይይት መሆኑን አብራርተዋል።
በግላቸው በክፍለ ከተሞቹ በጣም በርካታ ስራዎችን እየሰሩ ነው። በህብረተሰብ ተሳትፎ አማካኝነት በክፍለ ከተማ ደረጃ በሚበጀት በጀት አማካኝነት የቱቦ ቀበራ ስራ፣ የክፍት ቦይ የግንባታ ስራ፣ የጠረጋ ስራ፣ በጽዳት ሊቃለሉ የሚችሉ የጎርፍ አደጋ ቦታዎችን ችግር የመፍታት ጉዳይ እንዲህ እንዲህ አይነት ስራዎችን በስፋት እየሰሩ እንዳሉ ካቀረቡት ሪፖርት መግባባት ችለናል። ነገር ግን እኛ በለየናቸውና በአደጋ መከላከል ተቋሙ እይታ ከፍተኛ አደጋ ሊያስከትሉ ይችላሉ የተባሉ ቦታዎችን ቅድሚያ ሰጥቶ ከመፍታት አንጻር ጉድለቶች እንዳሉ ስለተማመንን በእርግጠኝነት በሚቀጥለው ጊዜ የተሻለ አፈጻጸም አስመዝግበው ተመልሰን ተገናኝተን የምንገመገምበት ሁኔታ ይኖራል ብለን እናስባለን።
በመጨረሻም በአዲስ አበባ በርካታ ስራዎች ይሰሩ እንጂ ከዚህም በተሻለ ስራዎችን ለመስራት ያስችል ዘንድ የተቋማት ቅንጅታዊ አሰራር መጎልበት ትልቅ አቅም በመሆኑ የሚታዩትን ወጣ ገባ አሰራሮች ማስተካከል እንደሚገባና ተቋማት ተቀናጅተው መስራት እንዳለባቸው አመራሮቹ በውይይታቸው ያነሷቸው ነጥቦች ናቸው።
እንግዲህ በየጊዜው የከተማ አስተዳደሩ የሚሰራቸው ስራዎች ላይ ምን ያህል ቅንጅት እየተፈጠረ እንደመጣና ውጤት እያስገኘ እንዳለ እንዳልከው በኮሪደር ልማቱም የታየ ነው። ዛሬም እዚህ ስንገመግም እንዳየኸው ለምሳሌ ጉዳዮቹን ሁሉም አካላት ያውቋቸዋል። ክፍለ ከተማ ስራ አስኪያጆችም የክፍለ ከተማ የእሳት አደጋ ቅርንጫፍ ኃላፊዎችም እኩል ስለ ችግሮቹ ይናገራሉ፣ ስለ መፍትሄዎቹም ይናገራሉ። ማን የትኛውን ስራ ይዟል፣ ማን ምን በመወጣቱ ችግሮች እየተፈቱ ነው፣ ማን ደግሞ ምን በማጓደሉ ያልተፈቱ ችግሮች still እንዲኖሩ ሆነ የሚለውን በደንብ እየገመገሙ ሲያቀርቡ ሰምተሃል። እናንተም ቅንጅቱ ከፍተኛ እድገት አለው፣ ግን በቂ የሚባል አይደለም። አሁንም ልክ በኮሪደር ልማቱ ላይ ባየነው ፍጥነት፣ ውጤታማነት ደረጃ ችግሮችን ፈቶ በጋራ ሆኖ ሁሉም የየራሱን ኃላፊነት ተወጥቶ አደጋን መቀነስ መቻል አለበትና እዛ ደረጃ እስኪደርስ ድረስ ቅንጅቱን ለማጠናከር እኛ እየሰራን ያለ ነው ማለት ነው። በተለያዩ አግባቦች እያገናኘን የሚመለከታቸውን ባለድርሻ አካላት ኃላፊነታቸውን እንዲወጡ እያደረግን ነው። የዛሬውን መድረክ አንዱ የዚህ አካል ነውና በቀጣይም በዚህ ሁኔታ የሚቀጥል ነው የሚሆነውና የዘለቄታዊ መፍትሄ የሚያመጣው ከተማዋን smart ከተማ ለማድረግ የተጀመረው የተቋማት ቅንጅት ተጠናክሮ እንዲቀጥል ማድረግ ነው የሚሆነው ማለት ነው።
እሺ፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጮች፣ የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀረቡላችሁ ዝግጅት ይህንን ይመስል ነበር። ቢኒያም አስናቀ ፕሮግራሙን አዘጋጅቼ አቀረብኩላችሁ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት ይሁንላችሁ።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
የከተማችን የጽዳት፣ የጎርፍ፣ የመንገድ፣ የእሳት አደጋና ተያያዥ ጉዳዮች ይነሱበታል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ዘውትር በዚህን ሰዓት የሚያቀርቡላችሁ የሬዲዮ ፕሮግራም ነው። ይህ የሁላችንም ጉዳይ ነው።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።